ለምሳሌ ቴዲ አፍሮ፣ ሮፍናን፣ ጎሳዬ፣ ጸግሽ ጸጋዬ በጣም ብዙ ናቸው። በደርግ ጊዜ ይሄ ልብስ የመኳንንቶች ልብስ መቅረት አለበት ተብሎ ድርጅቱ ተዘጋ። እቃው እንዳይመጣ ተደረገ። አዎ፣ እናቴ ስራ ቆመች።
Oh my God.
ሁላችንም በቃ ድህነት ውስጥ ወደቅን።
ፕሬዚዳንት ኢሳያስ አፈወርቂ የለበሱት ካባ አንቺ አልብሻቸው ብለሽኝ የነበረውን ያለበስሻቸው አንቺ ነሽ።
በዛ ጊዜ ይህንን እዛ ቦታ እንድገኝ VVIP እንድገኝ አርገሽኝ ነበር። ግን መሀል ላይ የሆነ ብዙ ለሚዲያ የማይመጥን ነገር ነበርና በአጋጣሚ ግን ያው target ኣችን ሰርቷል። እዛ ፕሮግራም እንዳለሽ አወቅኩና በቃ የኔ ጣይቱ አስቴር ናት ብዬ አሰብኩ።
አብረሽኝ ቁጭ ብለሻል። ምን እንዳያስሽ አላቅም፣ ግን ድንገት መተሽ stage ላይ ካባ ለበሽኝ እና አስደነገጥሽኝ እና በጣም ነው የማመሰግነው። እና ምን አሳስቦሽ ነው አንቺ ግን እንደዚህ የምታስደነግጪኝ? ልክ ነሽ።
ዛሬ አድዋን ስናነሳ ጣይቱንና ሚኒሊክን አንረሳም። እነሱ ራሳቸው የለበሱት ሙካሽ ነው። በጣም ብዙ ንጉሶች የሚለብሱት ሙካሽን ነው እና ይሄ ስራ የኛ ጥበብ ሆኖ ሳለ የሆነ ጊዜ ላይ break ያደረገና ወደ ሌላ ቦታ የሄደብን መንገድ አለ።
ኢትዮጵያን፣ የቀድሞዋን ኢትዮጵያ፣ ባለ ግርማ ሞገሷን፣ ክብር ያላትን ኢትዮጵያ በደንብ በሙላት ነው እናንተ ቤት ማገኛት።
ትምህርት ጎበዝ ስለነበርኩኝ ተጽዕኖ አሳዳሪ እንደ አስቴር አይነት ሴት መሆን ነበር የምፈልገው። ወንዲ ማክን በጣም ነው ደስ የሚለኝ፣ ምክንያቱም 1080 ጠብቂኝ ብሎ ዘፍኖልናል እና እኔ ሁሌ ከምናገረው እሱ ጨረሰልኝ አልኩት። በቬሎ ተድረሻል፣ እንደገና ግን በሙካሽ ነው ደግሞ እኔማ እንደ ቬሎ ማድረግ።
በቬሎ አዎ ተድሬያለሁ። እንደው ለዚህ ስል ባላገባለሁኝ በቃ።
ትክክለኛ ባህሌ ለወጣቶች፣ ገና ለሚወጡ ልጆች ባህላዊ ልብሳችን አይመችም ብለው ለሚሉት እንዲመች ማድረግ። በህንድና በህንዶች እቀናለሁ። በራሳቸው ልብስ ነው የሚያጌጡት።
በጣም።
ከቤት ሙያ ጀምሮ ከጠጅ ስራ፣ ከዶሮ፣ ከቤት ሁሉንም ነገር ነው ያሳየችን እና በጣም እድለኛ ነኝ። እና ሁሉንም ብሔር ብሔረሰቦች ደቡብ ላይ የሚገርም color አለ።
በጣም ብዙ።
የሚገርም color፣ በርካታ color ኦች አሉ። እኛ ብዙ ጊዜ ስራችን ላይ ነን። ስራችን እንዲያወራ ነው የምንፈልገው እንጂ ብዙ ቲፎዞ ማስታወቂያ ምናምን የለንበትም። ጣይቱ ላይ ያለው ጥበብ፣ አያያዝ፣ የጦር ሜዳ ጉብዝናዋ፣ ስንቅ አያያዟ፣ እንጃ ብቻ ስለ ጣይቱ ምን ምን እኔ ለእሷ አደባባይ አለመኖሩ ራሱ በጣም ነው እንትን የሚለኝ።
አቡዬ ምን አስበሽ ነው? በእግዚአብሔር።
እንዴት ነሽ? ሰላም ነሽ ወይ?
አለሁልሽ።
አድዋን ሳከብር ጣይቱን አስታውሳለሁ። በእኔ ዘመን ደግሞ የኔ ጣይቱ አንቺ ነሽ። ስለዚህ ይሄን ላለብስሽ ወድጃለሁ።
በጣም በቃ እኮ ትገርሚኛለሽ። ብቻ
የአዲስ አበባን ልጆች አደራ ነው እንግዲህ፣ ይህ ዝናር ነው። የአዲስ አበባ ልጆች።
Thank you የኔ እናት፣ ተባረኪ።
እኔም የአዲስ አበባ ልጅ ስለሆንኩ።
እሺ እናትዬ። ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን እንዴት ናችሁ? በዛሬው ዕለት እንግዳ አድርጌ ይዤላችሁ የቀረብኩት አቦነሽ ነው። ያው አቦነሽ ዲዛይን በሚባል የሚታወቅ ትልቅ ድርጅት አላት። የሙካሽ ጥበብን ኢትዮጵያ ውስጥ በጣም በሰፊው የሰሩ ያስተዋወቁ ትልቅ ቤተሰብ ናቸው። So አቦነሽ ውስጥ ቤተሰቧን ማየት እንችላለን። የነ አቦነሽ ቤተሰብ እናቷ የሙካሽ ጥበብ ባለሙያ ነበሩ። እሷ የሙካሽ ጥበብ ባለሙያ ነች። ከዛ ልጇንም ማስተምራት ለሶስት ትውልድ የተሻገረ ትልቅ ጥበብ ነው። ኢትዮጵያ ውስጥ እና አቦነሽ ያላለበሱት ያላዘነጡት ሰርግ፣ ያላለበሱት ያላዘነጡት ታዋቂና ዝነኛ ሰው መሪ የለም። ከቀዳማዊ ኃይለ ሥላሴ ጀምሮ በጣም በርካቶችን አልብሰዋል። ይኸው እንግዲህ ዛሬ ምን ተራ ደርሶኝ አይታችኋል። ጣል አርጋብኛለች። እንግዲህ ሀገር ልብስ ባለብስም እንዴት እንደሚያምር ታዩታላችሁ። አቢቲ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ አስቱዬ።
በደንብ አድርጌ ገልጫችኋለሁኝ ስለ ቤተሰባችሁ?
በደንብ።
እስቲ ንገሪኝ፣ የሙካሽ ጥበብን ቤተሰቦችሽ እንዴት ነው የጀመሩት?
የሙካሽ ጥበብን እንግዲህ በጣም ይሄ ትክክለኛ ኢትዮጵያዊ መገለጫችን ነው ሙካሽ ማለት። እና ለመጀመሪያ ጊዜ ሙካሽ እንደሚባል ባለቤ interview ላይ ለመጀመሪያ ጊዜ ስሙን የገለጽነው የኛ ቤተሰብ ነው። እናቴ ድሮ ቤተ መንግስት፣ ገነተ ልዑል ቤተ መንግስት አዲስ አበባ ዩኒቨርሲቲ ነበርና አንድ አመት ኮርስ ወስዳ 17 ብር ደሞዝ በአንድ አመት፣ ከዛ ጊዜ ጀምሮ እስካሁን ድረስ ይህን ካባ እየሰራን እንገኛለን ማለት ነው።
አፄ ኃይለ ሥላሴንም አልብሰዋል።
አዎ፣ አፄ ኃይለ ሥላሴን ብለው የሚመጡ ባልደራሶች፣ አምባሳደሮች በዛው በቦታቸው ግቢ ውስጥ ነበር የሚሰራው እና ለእንግዶች የሚሸለም፣ ባላምባራሶች የሚሸለሙበት፣ ፊት አውራሪዎች፣ እንዲሁም ደግሞ የጥምቀት በዓል ሲሆን እንደነዚህ አይነት ልብሶች የሚወጡት እነሱ የሰሩትን ነው።
እኔ የምልሽ አሁን ለምሳሌ በቤተሰባችሁ ሁላችሁም እህቶችሽ፣ ወንድምሽ ሁላችሁም ይሄንን የሙካሽ ጥበብ በደንብ ነው የምትሰሩት። ግን አንቺ ልክ አደራ እንደወደቀበት ሰው የኢትዮጵያ አንድ ትልቅ ጥበብ ስለሆነ ይሄ ጥበብ መቋረጥ የለበትም፣ መቀጠል አለበት ብለሽ እናትሽ ያው እድሜ እየተጫጫናቸው ሲመጣ more አንቺ በቃ ስራዬ ብለሽ እንደያሽው፣ እንደውም እህቶችሽ ሌላ አይነት ሙያ ውስጥ ሁላ ሆነው አንቺን በማገዝ ሌሊቱን ሁሉ፣ የሙካሽ ጥበብ በእጅ የሚሰራ ነው። እያንዳንዷ ነገር የምትለቀም ነች። እጅግ በጣም perfection የሚፈልግ ነገር ነው። ያን ሁሉ እንደምትሰሩ አውቃለሁ። ጭራሽ ልጅሽንም በሌላ ትምህርት ዲግሪ ይዛ ግን በዚህ ጥበብ በፍቅር እንድትወድቅ አድርገሻት እሱን እየሰራሽ ነው አይደል?
አዎ።
እንዴት passion ኑ ኖሮሽ እንዴት ማለት ከቤተሰብ የተለየ አንቺ ላይ እንዴት ያደራ ወደቀ?
እንግዲህ ምንድነው ውስጤ ፋሽን አለ ማለት ነው። ልብስ ሲገዛልኝ እያንዳንዱን ነገር ቆራርጬ ምናምን ብዬ ምናምን ነበር የማደርገው። ግን ትምህርት ጎበዝ ስለነበርኩኝ ተጽዕኖ አሳዳሪ እንደ አስቴር አይነት ሴት መሆን ነበር የምፈልገው። ግን ለካስ እግዚአብሔር ወደ እኔ ውስጥ ያመጣልኝ ይህን ሰዎችን ማሳመር፣ ቆንጆ ማልበስ ይህንን ነበርና በደርግ ጊዜ ይሄ ልብስ የመኳንንቶች ልብስ መቅረት አለበት ተብሎ ድርጅቱ ተዘጋ። እቃው እንዳይመጣ ተደረገ። አዎ፣ እናቴ ስራ ቆመች።
Oh my God.
ሁላችንም በቃ ድህነት ውስጥ ወደቅን። ከዛ ግን ሌላ መንግስት ሲመጣ ነፃ ገበያ ተብሎ እቃው መጣ። ግን እናቴ ሁሌ አንድ ቀን የኔን ሙያ በደንብ እንድትሰሪ አረግሻለሁ እግዚአብሔር ሲፈቅድ ትለኝ ነበር። ምክንያቱም እነሱ በሚሰሩ ሰዓት እየሄድኩኝ አይ ነበር፣ ሙያውን እንዴት እንደሚሰሩ አይ ስለነበረ ሁሌ ትመኝ ነበር እና በፈቃድ እግዚአብሔር ሆኖ እቃው መጣ፣ አሳየችን። ከዛ ጊዜ ጀመርን፣ እስካሁን ድረስ እየሰራን።
በጣም የሚገርም ነው። በደርግ ሰዓት ቆሞ ነበር።
ቆሞ ነበር። አዎ። ማንም ሰው ያው ልብስ ካኪ ነው የምንለብሰው።
አዎ፣ ማለት አስቀያሚነት ኢትዮጵያዊነት ይመስል
ካፒታልም ብዙ እንዲኖርሽ
ካፒታሊዝም ምናምን ሀብታም እንድትሆኝ አይፈለግ፣ ገንዘብሽ የተወሰነ ነው የሚፈለገው፣
አይፈለግም። የቅንጦት ስራ የቅንጦት ልብስ በሚለው በቃ ድርጅቱ ተዘጋ። ያው ያለምንም ነገር ከስራ ተሰናበተች። ሆኖም ግን የኃይለ ሥላሴ family ዎች ያሰሯት ነበር።
በውስጥ በውስጥ
በውስጥ በውስጥ አዎ፣ እየሄደች material ኡ ያለበት በጣም ጎበዝ ናትና አይምሯ በዛ ሰባት ደረጃ ነበረው። በዛ ጊዜ ሲሰሩ ሰባቱንም ስራ በተለያየ category ሰባት ሰዎች ናቸው የሚሰሩት። እነዛን ስራዎች ግን በጣም አይምሯ ክፍት ስለነበረ ያሰለጥኗት የነበሩ ሰውዬ ግን ሁሉንም እንድታውቅ አድርገዋታልና የሁሉም የሙያ ባለቤት ስለሆነች እኛን ሙሉ እውቀቷን ሰጠችን ማለት ነው። ከዚህ የሚበልጥ የስጋጃ ሙያ አላት። በጣም ብዙ ነገር የእናቴ የዳንቴል ስራዎች የሚገራርም በቃ በጣም ብዙ ነገር ነው የምትችለው። ከቤት ሙያ ጀምሮ ከጠጅ ስራ፣ ከዶሮ፣ ከቤት ሁሉንም ነገር ነው ያሳየችን እና በጣም እድለኛ ነኝ።
አንቺ ጋ እኮ የአርቲስት ማአት ነው የሚመጣው። እኔ ራሴ አንቺ ጋ የሆኑ ፕሮግራሞች ሲኖሩኝ እንደዚህ አይነት ልብስ ስፈልግ ስመጣ ኧረ ብሉ ጠጡ ብላችሁ የምታቀርቡት ምግብ በቃ ነው እጅ የሚያስቆረጥም ሙያችሁ ማለት ነው። እና በጣም ማለት ኢትዮጵያን፣ የቀድሞዋን ኢትዮጵያ፣ ባለ ግርማ ሞገሷን፣ ክብር ያላትን ኢትዮጵያ በደንብ በሙላት ነው እናንተ ቤት ማገኛት። ምን ያህል ሰዎችን አልብሰሻል ወይ? ከታዋቂ ሰዎች እስቲ ከነገስታት ጀምሮ ለማ ለማ አልብሰሻል? ዝም ብለሽ አሁን በአይምሮሽ የመጡልሽን ደርድሪልኝ።
Wow፣ በጣም ብዙ እኮ ነው።
እስቲ እባክሽን።
በጣም ግን proud የምሆነው ልክ ለአፍሪካ ነፃነት ትልቅ ነገር ላደረጉት ለኔልሰን ማንዴላ World Vision መስሪያ ቤት የግራሻ ማሼልን፣ የሳሞራ ማሼልን ባለቤት ግራሻ ማሼልን በሚያገቡ ጊዜ በባህል ልብስ ነበርና እሱን የሰራንበትን ከሁሉም ከሰራሁት ሰው በጣም ነው ደስ የሚለኝ። ግን በአገሬ ላይ ያሉትን ታዋቂ ሰዎች፣ አርቲስቶች፣ ዘፋኞች በጣም ብዙ የምወዳቸውን ከአንቺ ጀምሮ በቴሌቪዥን እያየሁ በጣም እደነቅባቸውን ይመጣሉ። ሁሉንም እናለብሳለን፣ ደስ ይለናል።
ስማቸውን መጥራት።
በጣም ብዙ ነዋ። ለምሳሌ ቴዲ አፍሮ፣ ሮፍናን፣ ጎሳዬ፣ ጸግሽ ጸጋዬ በጣም ብዙ ናቸው። በየጊዜው አዳዲስ አዳዲሶችንም ጀማሪዎችንም ሁሉንም ነው የማበረታው።
ካባ የለበሰ ሁሉ በቃ original ስራ ያንቺ ጋር ነው የሚያገኙት ብዙ ጊዜ።
ካባውን ደግሞ ወደ ፋሽን እኔና ልጄ ደግሞ ለወጥነው። ይሄ የምታዩ እንደ ጤፍ የሚለቀም በጣም ረቂቅ ስራ ስለሆነ እንዴት ነው ገበያውን በ short method እንዴት ነው የምናገኘው በሚለው
የሚገርም እኮ ነው።
ቴክኒኮች እየፈጠርን እነዛን ልብሶች ከሌላ combination ጋር በማድረግ በቶሎ የሚያልቅ በልብስ፣ በሸሚዝ፣ በቀሚሶች፣ በራት ልብሶች፣ እነሱን የራት ልብሶች አንቺም ተጠቅመሻል አይደል?
እንዴ በጣም በጣም።
ስለዚህ እንደነሱ
አይን የሚያሳሳ ማለት ቤት ውስጥ ሳየው እኔ በቃ በጣም ኢትዮጵያዊ መሆኔን እንድወድ ከሚያደርገኝ ነገር አንዱ ኢትዮጵያዊነት የሆነ በቃ ጅዝብ ያለ የሆነ ውበት አልባ ነገር አይደለም። ውበት አለ። ሀገር ልብሳችን የፋሽኑ አይነት ለየብሔረሰቡ ለ83ቱም ብሔረሰብ የባህል ልብስን ለማምረት ኢትዮጵያ ውስጥ ያለው እደ ጥበብ እንዴት ደስ እንደሚል፣ እናንተ ደግሞ ሁሉንም በቃ አካታችሁ የምትሰሩ ነገር ደስ ይለኛል። የእጅ ስራዎች አሉ እና እነዚህን የእጅ ስራዎች ደግሞ በጣም የሚያስተዋውቅላት፣ ለሌላው ዓለም የሚያደርስላት ልጆች ትፈልጋለች። እኔ እናንተ አሁን በጣም ደስ የሚለኝ ነገር ይሄንን ነገር በማድረግ በጣም ትልቅ የሆነ ድርሻ ስለወሰዳችሁ፣ ኢትዮጵያዊነትን በዚህ ደረጃ እንደዚህ ማጉላት ስለቻላችሁ በጣም በቃ this day አሁን ለምሳሌ ይሄ እንደዚህ በለቀማ የሚሰራው የእጅ ስራ ውጭ ሀገር በጣም ውድ ነው። Hand made የሆኑ ነገሮች አሁን በልጥፍ በፋብሪካ ውጤት እየተመሳሰለ እየተሰራ ነው እና እሱ ነገር እንዴት ነው? ስራ ያቀላል ወይንስ ደግሞ ሙያውን ይጎዳል? ምንድን ነው ለአንቺ የሚሰጥሽ ስሜት?
ቻይና የምትኮርጀንን ደጋፊ አይደለሁም። በፍጹም ልጥፍ መስራት አልወድም። ትክክለኛ የኢትዮጵያ ባህላዊ ነገራችንን ወደ ጥልፍ አመጣዋለሁ። ከዛ የኔን ቅመም እጨምርበታለሁ እንጂ በ designer association ም ስላለው የቻይናን ኩረጃ አልደግፍም። በልጥፍ መስራት እኛ ቤት የለም። ግን የለም።
Of course እናንተ ጋር የለም።
በቃ routine ኑ ስለሆነ ትክክለኛ ባህሌን ለወጣቶች፣ ገና ለሚወጡ ልጆች፣ ባህላዊ ልብሳችን አይመችም ብለው ለሚሉት እንዲመች ማድረግ። በህንድና በህንዶች እቀናለሁ። በራሳቸው ልብስ ነው የሚያጌጡት፣ ሰርጋቸውን የሚያደርጉት።
በጣም።
እና አንድ ጊዜ ደቡብ ላይ ትልቅ ሙሉ የ fashion show ሰራሁና የደቡብ ልብስ ከዋና ልብስ ጀምሮ እንዲሆን አድርጌ ሰፋነው እና show ውን አሳየን። ለዛ አገር 1000 ከብት ያላት ሴት ታስቆጥራለች፣ ታስመርቃለች ከብቶቿን አውጥታ። ያችን ሴት ፈልጌ አምጥቼ እሷንም አለበስኳት። የንጉስ ጦና የደስታን family የሆኑትን ትልቁን ንጉስ አምጥቼ አለበስኩኝ። ከዛ በኋላ ደግሞ እስከ ህፃናት ጭምር እነዚህን ደረጃዎች ጠብቄ ነው እና ሰርተፍኬት ተሰጥቶኝ ምናምን እና ሁሉንም ብሔር ብሔረሰቦች ደቡብ ላይ የሚገርም color አለ።
በጣም ብዙ።
የሚገርም color፣ በርካታ color ኦች አሉ። እንደዛ እየሰራን ግን ያው እዚህም ያለው የስራ ጫና፣ የቤተሰብ የምናምን፣ እናቴም ደግሞ እድሜዋ እንትን እያለ ነው፣ የኛ ክትትል ያስፈልጋታል። ብዙ ሳልቀጥል ቀረሁ እንጂ እንደዚህ እንሰራለን።
በሀገር ደረጃ እውቅና ተሰጥቷችኋል? ሽልማቶች ለምሳሌ በጎ ሰው ምናምን የሚባል አለ። የሆነ የሆነ ብቻ የሆነ ነገሮች ሽልማት የጎላ ነገር የለም። በባህል ሚኒስቴርስ እውቅና ተሰጥቷችሁ አምባሳደር ተደርጋችኋል? ሽልማቶችን ያገኛችሁበት አጋጣሚ አለ ወይ?
አለ። አዎ፣ እኛ አሁን በባህልና ቱሪዝም certificated ነኝ። ሰርተፍኬት ተሰጥቶኛል። እና ኢንዱስትሪውን ዝም ብለን አልተቀላቀልንም። ከስራው ከምንጩ ጀምሮ እንዴት ነው የመጣው? ከመጣስ በኋላ ደግሞ material ኡ ከውጭ ነው የሚመጣው። ይሄ ግን የኢትዮጵያ ሙያ ነው። ዛሬ አድዋን ስናነሳ ጣይቱንና ሚኒሊክን አንረሳም። እነሱ ራሳቸው የለበሱት ሙካሽ ነው። በጣም ብዙ ንጉሶች የሚለብሱት ሙካሽን ነው። እና ይሄ ስራ የኛ ጥበብ ሆኖ ሳለ የሆነ ጊዜ ላይ break ያደረገና ወደ ሌላ ቦታ የሄደብን መንገድ አለ። ስልጣኔያችን ኢትዮጵያዊ ሙሉ ነን፣ ብዙ እውቀቶች ነው ያለን እና ይሄ የሙካሽ እንትንን በትምህርት የታገዘ አድርገን በጣም ብዙ ኮርሶችን ነው የምንወስደው። Leadership እንወስዳለን፣ ቢዝነስ እንወስዳለን። ብዙ ነገር ከልጄ ጋር ከእናቴ የተቀበልነውን ከኔ ደግሞ more በቲና በደንብ እያሻሻል ነው። ብዙ ሰው ግን የኔንና የቤተሰቤን touch ይፈልጋል። እንደዛ ከሆነ ሀብታም አያደርግሽም።
እያንዳንዷን
የኛ ስራ ይለያል፣ ለየት ይላል። የእናንተ ያንቺ touch አዎ ስለሚለይ በሰራተኛ አታሰሪብን ይሉኛል ደንበኞች። እንደዛ እኛም ብቻ የሚጠብቅ ከሆነ ግን ተደራሽነታችን ትንሽ ነው የሚሆነው።
አዎ። ትንሽ ግን በጣም ምርጥ በጣም ውብ ነገር ማለት ነው።
ጥቂት ደንበኛ ጥቂት ሰውን እንድትይዢ ነው የሚያደርግሽ። ግን ብዙ አሁን ትምህርት ቤት አድርገን በደንብ አድርገን ለመስራት ብዙ እንትን እንላለን። ስራው ደግሞ ቲፎዞ ይፈልጋል። እኛ ብዙ ጊዜ ስራችን ላይ ነን። ስራችን እንዲያወራ ነው የምንፈልገው እንጂ ብዙ ቲፎዞ ማስታወቂያ ምናምን የለንበትም።
እኔ የሚገርመኝ እንደውም ሰዎችን ጠይቄ ያናገሩኝ አቦነሽ የማታለብሰው አርቲስት በነፃ የማትሰጠው ውዱን ነገር ሁላ በነፃ ታለብሳለች፣ በጣም እንትን ትላለች። ግን እንዴት ነው እናመሰግናለን ብለው እንኳን credit የመስጠት ችግር አለ። ያው ይሄ ለነገሩ የሀገራችን ችግር ነው። Anyway, forget። አንዴ የማረሳው አጋጣሚ ምንድን ነው፣ የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ይመጣሉ። የለውጡ ሰሞን ነው። ከዛ ትደውይልኝና አስቴር ካባ አዘጋጅቻለሁ፣ እባክሽን አልብሽልኝ፣ እኔ ምንም አልፈልግም፣ ብቻ ለዶክተር አብይም ለፕሬዚዳንት ኢሳያስ አፈወርቂም ወስደሽ አልብሽልኝ አልሽኝ። እና ከዛ ማን ሊመሰገን፣ አንቺ በሰራሽው እኔ ልመሰገን አልኩሽ። ከዛ አምጥተሽ መኪናዬ ውስጥ እዚህ ልሽ ከሆነ ልትሰጪኝ ስትይ no, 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 no፣ እኔ ይሄንን credit አልወስድም፣ ራስሽ መተሽ አዳራሽ ውስጥ ተገኝተሽ ማልበስ አለብሽ አልኩሽ። ከዛ በማግስቱ ሚሊኒየም አዳራሽ መጣሽ። ከዛ ፕሬዚዳንት ኢሳያስ አፈወርቂ የለበሱት ካባ አንቺ አልብሻቸው ብለሽኝ የነበረውን ያለበስሻቸው አንቺ ነሽ። እና እንዴት ነበረ ከመጣሽ በኋላ፣ ካባውን ይዘሽ ከመጣሽ በኋላ የሆነ ሰው አገኘሽ በመሀል እና ያ ሰው ነው ወስዶ ያለበሳቸው አይደል? እሷን ትንሽ እስቲ ታሪክ።
ሰዓሊ ለማ ጉያ ናቸው እና ከእሳቸው ጋር እንትን ያልነው የሄኒከን ያዘጋጀው በኢቲቪ ያዘጋጀው ሙያቸውን ለልጆቻቸው ያወረሱ ሰዎችን በሚል እንግዳ ተደርገን እሳቸውን ተዋውቀናቸው ነበር እና በዛ ጊዜ ይህንን እዛ ቦታ እንድገኝ VVIP እንድገኝ አርገሽኝ ነበር። ግን መሀል ላይ የሆነ ብዙ ለሚዲያ የማይመጥን ነገር ነበርና በአጋጣሚ ግን ያው target ኣችን ሰርቷል፣ ለብሰውታል። ግን እኔ ያዘጋጀሁት ለዶክተር አብይ አህመድ ለባለቤታቸው፣ ለፕሬዚዳንት ኢሳያስ አፈወርቂ ለሚስታቸው ጭምር ነው። ምክንያቱም እንደዚህ አይነት እርቅ ሲመጣ በጣም ደስ ይላል። እኔ ያለሁበት ሰፈር 1080 ይባላል። ከአስመራ እኛ ሰፈር ድረስ 1080 ኪሎ ሜትር ነው እና 1080 ነው ሰፈሬ ሰው ሁሉ ስል ብዙ ሰው ይደናገር፣ ምንድን ነው ይለኛል። ለማቀው ሰው አስረዳ ነበር እና ዮናስን አገኘ ነውና ኢቢኤስ ላይ ለምን የኛን ሰፈር እንደዚህ አታደርግም አትቀርጽም ተባባልን እና ያን ፕሮግራም ሰራው። እና እኔ በዚህ አጋጣሚ ወንዲ ማክን በጣም ነው ደስ የሚለኝ፣ ምክንያቱም 1080 ጠብቂኝ ብሎ ዘፍኖልናል እና እኔ ሁሌ ከምናገረው እሱ ጨረሰልኝ አልኩት። እና 1080 ኪሎ ሜትር መሆኗ ቦታዋን አውቃት ነበርና በልጅነቴ አሳየሁት። ከዛ እንዴት ነው ታዲያ ጠበቀችው ሲለኝ አስመራ ናት ያለችው፣ ምናልባት ግን አንድ ቀን ትመጣለታለች አልኩኝ። ጥሩ ተመኘሁና በ2 ወሩ ኢሳያስም እነዛም ሰዎች መጡ።
ሀሳብ ያገኘው ካንቺ ነው ማለት ነው። 80?
አዎ፣ እንደዛ ነው።
Wow!
ከዛ ይሄ ፕሮግራም ተደገመ፣
በጣም
ብዙ ጊዜ ተደገመና ከዛ በቃ ኢሳያስን ለማልበስ አሰብኩ ማለት ነው። ከዛ ተነስቼ ነው እና ላንቺ ነገርኩሽ። በቃ አጋጣሚ ሆኖ ሁሉም ተሳክቷል።
በጣም ደስ ይላል። ያው እንግዲህ እኔ አሁን ዛሬ እዚህ እንድንገናኝ የፈለግኩት ሁሌ ቀጠሮ ነበረን፣ አልተሳካም። ትላንትና በብሔራዊ ቲያትር የተዘጋጀ ፕሮግራም ነበረ እና የክብር እንግዳ ተደርጌ surprise guest ተብሎ ፕሮግራም እንዳቀርብ ነው የተደረገው። ግን ያው ሰዓቱ ተገፋ መጨረሻ ላይ። እኔ እንደምገኝ ታውቂያለሽ፣ መጣሽ፣ አብረሽኝ ቁጭ ብለሻል፣ ምን እንዳያስሽ አላውቅም። ግን ድንገት መተሽ stage ላይ ካባ ለበሽኝ እና አስደነገጥሽኝ እና በጣም ነው የማመሰግነው። እና ምን አሳስቦሽ ነው አንቺ ግን እንደዚህ የምታስደነግጪኝ? ልክ ነሽ?
አይ፣ በጣም ከድሮ ጀምሮ ነው የምንተዋወቀው። አንቺ ልጅ ሆነሽ ጀምሮ ነው የምንተዋወቀው።
ልጅ ሆኜ፣ thank you። አሮጊት እያሉኝ አሁን ያበሻ።
ሁሌም ነው እንትን የምልሽ። አንደኛ በጣም የሚማር ሰው እወዳለሁ። ቤታችን ሁሉም ሰው ስለተማረ ደስ ይለኛል። ወንድሞቼን ማስተማር ሁሉንም፣ ልጄንም ሁሉም በቃ የተማረ ሰው በጣም እወዳለሁ እና በትምህርትሽ ማስተርስሽን ሁሉ ስትይዢ ቆንጆ ልብስ እሰራልሻለሁ ንገሪኝ ብዬሽ ነበር። ከዛም ደግሞ ሰርተሽ በጣም ማደንቅሽ ሰርተሽ መኪና የገዛሽ፣ ሰው አልገዛልሽም። ስለዚህ እኔ ሰርቶ ማግኘት በላቤ የማገኘው ብር በጣም ደስ ስለሚለኝ እንደፈለግኩ ስለማዘው እሱ አያዘኝም፣ እኔ ነኝ የማዘውና እንደዚህ አይነት ስለሆንሽ ሁሌም እነግርሻለሁ። አስቱ በጣም አደንቅሻለሁ። በጣም ጎበዝ ነሽ። ፎንተኒና ሬዲዮንን ደግሞ በጣም ነው የምናዳምጠው። ብዙ ነገር ብዙ ነገር አለ እኔና አንቺ። እና ጣይቱን ሳስብ እዛ ፕሮግራም እንዳለሽ አወቅኩና በቃ የኔ ጣይቱ አስቴር ናት ብዬ አሰብኩ።
አዎ፣ ምን አድርጌ
ስለዚህ በጣም ብዙ ሰዎችን እንዲህ ማልበስ እወዳለሁ። ዛሬ እድለኛ ሆኜ ስላለበስኩሽ ደስ ብሎኛል።
ያው ደገምሽኝ እኮ ዛሬም እንደዚህ ቃለ መጠይቅ
ስንል ደግሞ ለየት ብዙ አይነት ነው ያለን። በጣም ብዙ ብዙ አይነት
የሆነ እንትን አማረኝ ታውቂያለሽ፣ ሰርግ ምናምን አማረኝና በቃ ነው ይሄን ሰሞን አግብቼ እንደገና ማለት ነው።
በሚገርም ነው።
ለሁለተኛ ጊዜ መሞሸር ይቻላል።
በቬሎ ለብሰሻል፣ በቬሎ ተድረሻል።
በቬሎ አዎ ተድሬያለሁ።
እንደገና ግን በሙካሽ ነው ደግሞ እኔማ እንደ ቬሎ ማድረግ
እንደው ለዚህ ስል ባላገባለሁኝ በቃ እና ምርጥ አድርገን ካልሆነ ፊልም እንሰራለን።
በቃ እንሰራበታለን።
ምን ችግር አለ? የሰርግ
አዎ፣ ብዙ ነገር እንሰራለን።
እኔ ደስ የሚለኝ እንትንሽ ጭምር ነው እኮ ይሄ ማለት ሙያውን ከሀገርኛ ነገር ጋር ታያይዣለሽ።
ብንተጋገዝ
አቤት ጣይቱ ያለሽ እንጂ አንቺ ውስጥ ያለችው ጣይቱ እንዲህ የምትንተገተግ፣ የሆነ interview ስሰራ ማታ አቲ ቀናቲ ሌሊትም ቢሆን ደውለሽ ጎሽ አስቴር የልቤን ተናገርሽልኝ፣ እንደው ምን አባቴ ላርግሽ።
በጣም በጣም።
አንዳንዴ የሰራሁትና የተናገርኩትን አላውቅም እኔ።
አበረታሻለሁ ብዙ ጊዜ።
ልክ እንዳንቺ አይነት ሰዎች እንዲህ ሲነግሩኝ በጣም ነው የሚገርመኝ።
አዎ፣ የስራችን እያዳመጥን ሬዲዮ ነው ብዙ ጊዜ አይደለ እኛ እያዳመጥን ይሄንን ያንቺን ፕሮግራም እያዳመጥኩኝ ስለሆነ የምሰራው በጣም ነው ማበረታሽ።
ልክ ነሽ። እናፈጥንሻለን ማለት ነው።
አዎ።
So አሁን ለአድዋ ድል እንግዲህ የኢትዮጵያ የአድዋ ልጆች ነን። ምንድን ነው የምታስተላልፊው መልእክት? በዚህ እናጠቃል።
እሺ። ስለ አድዋ ስለ ባለፈው ማውራታችን እንደ ታሪክ ሆኖ ትልቁ ድላችን ነው የኛ ብቻ ሳይሆን የአፍሪካ። ግን ለልጆቻችን እንዴት ነው አውርሰናቸዋል ወይ? እየነገርናቸው ነው ወይ? ነፃነታችንን ጣይቱ ላይ ያለው ጥበብ፣ አያያዝ፣ የጦር ሜዳ ጉብዝናዋ፣ ስንቅ አያያዟ፣ እንጃ ብቻ ስለ ጣይቱ ምን ምን እኔ ለእሷ አደባባይ አለመኖሩ ራሱ በጣም ነው እንትን የሚለኝ።
ጣይቱ አደባባይ አዲስ አበባንም የመሰረተቻት እኮ ጣይቱ ነች።
ቢኖራት። አዎ።
አዎ፣ ለነገሩ ምን አለ መሰለሽ፣ ውለታ ከፋይ
ሴቶች ላይ ተጽዕኖ አለው። ብዙ ጊዜ ስለ ሴት የምትሰራ ልጅ አለች፣ ስለ አድዋ የምትሰራ። የወንዶቹ በጣም ይደመጣል፣ የሴቷ ግን ብዙ ሲደመጥ አላየሁም። እሷን ሁሌ ደግፋታለሁ።
አዎ፣ እሷ ራሷ ትላንትና ራስ ሆቴል በጣም ቆንጆ ልብስ ለብሳ ነው ያየሁት።
አዎ፣ እሷም በደንብ ካባም እንድትለብስ፣ ቆንጆ ነገርም እንድትለብስ፣ ምክንያቱም ውስጧ ያለው የጣይቱ እንትን በቃ እሳት ነው እና
ጥሩ።
አድዋ ለኛ በጣም ትልቅ ነገር ነው። የነፃነታችን ምልክት ነው። ለልጆች መንገር አለብን። በደንብ መሰራት አለበት። በደንብ።
እሺ አቡዬ፣ ስለነበረን ቆይታ እጅግ በጣም አድርጌ አመሰግንሻለሁ። እጅሽ ይባረክ፣ አይለቅብሽ፣ ጥበብሽ ይብዛ፣ ዓለም ይልበሰው ያንቺን ጥበብ። አፍሪካን አልብሺ፣ ዓለምን አልብሺ። ይሄን ነው የምመኝልሽ። ከነ ልጅሽ፣ ከነ እህቶችሽ፣ ከነ እናትሽ፣ ከነ ቤተሰብሽ ረጅም እድሜና ጤና ይስጣችሁ።
አመሰግናለሁ።
ተመልካቾቻችን፣ እንግዲህ ከዲዛይነር አቦነሽ ጋራ የነበረን ቆይታ እስካሁን የተከታተላችሁትን ይመስል ነበረ። ያው እንግዲህ ይሄ በጣም የሚያምር የምንኮራበት የሀገራችን ልብስ ነው። ኢትዮጵያዊነት ውበት ነው። ውበት ደግሞ ዝም ብሎ ርካሽ አይደለም። ይሄ በጣም ውድ ነው። ዝም ብሎ ማንም ላይ ጣል አይደረግም። ካባ ታሪክ አለው። ሙካሽ በጣም ትልቅ ትልቅ ጥበብ ነው። ስለዚህ እናክብረው፣ አናርክሰው፣ መለያችን ነውና። ስለነበረን ቆይታ አመሰግናለሁ። ደህና ሁኑ።